ሰላም ጤና ይስጥልኝ። ሰላም ለኢትዮ የ YouTube channel ተከታታዮቼ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቅድሚያ ለሞላው እስልምና እምነት ተከታይ ኢድ አል፣ oh my goodness፣ ይቅርታ፣ እንኳን ለተከበረው ጾማችሁ የኢድ በዓል አደረሳችሁ አደረሰን። እንግዲህ የቃሉ ምናልባት ስህተት ሊኖር ይችላል፣ ይቅርታ እየጠየኩኝ፣ ለማንኛውም እንኳን ለኢድ በዓላችሁ፣ ኢድ አል ፈጠር መሰለኝ፣ እርግጠኛ ነኝ መጥራት አለብኝ ይህን ስም፣ ኢድ አል ፈጠር በዓል እንኳን በሰላም በፍቅር አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ፣ የመተሳሰብ፣ የተቸገረን የምትረዱበት፣ የተራበን የምታጠጡበት፣ የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ የአንድነት የሆንላችሁ ዘንድ መልካም ምኞቴ ነውና በያላችሁበት መላው ኢትዮጵያን እስልምና እምነት ተከታይ መልካም በዓል ይሆንላችሁ ዘንድ መልካም ምኞቴ ነው። ፍቅር ያሸንፋል። መልካም በዓል ማለት እንፈልጋለሁ። በጣም የምወዳችሁ የማከብራችሁ ውድ ጓደኞቼ መልካም በዓል በያላችሁበት፣ በስደት ዓለምም ያላችሁ እንደዚሁም በአገር ቤት ያላችሁ መልካም የኢድ በዓል ይሆንላችሁ ዘንድ መልካም ምኞቴ ነው እያልኩኝ፣ ሁላችሁም በቻላችሁት መጠን ኢትዮጵያንና ኢትዮጵያኖች ኢትዮጵያን ውደዱ። ስለ ኢትዮጵያ አንድነት እንጸልይ። ምንም ኃጢአታችን ቢበዛም፣ ምንም ኃጢአታችን ከኛ በላይ ከአቅማችን በላይ ቢሆንም፣ በፀጉራችን ቁጥር ሙሉ ኃጢአተኛ ብንሆንም፣ በቻልነው መጠን ግን ስለ እናት ሀገራችን እንጸልይ፣ ስለ አንድነታችን እንስበክ። ፍቅር ያሸንፋል። ፍቅርን የሚያሸንፍ አንድ ነገር የለም፣ ምንም ነገር የለም። ፍቅርን እንስበክ፣ በቻልነው መጠን ፍቅርን እንስበክ፣ አንድነትን እንስበክ፣ ጥላቻን አንስበክ። ጥላቻ ዋጋ ያስከፍለናልና እኛ የሚያምርብን እኛ ኢትዮጵያኖች ልዩነታችን ውበታችን ነው። በቃ ማዕረጋችን ነው ልዩነታችን። በዓለም ላይ እኮ በጣም ነው የምንታወቀው በልዩነታችን። እስላም፣ ክርስቲያኑ፣ አማራው፣ ኦሮሞ የባህል ልብሱን ከነ ትውፊቱ ሲወጣ እንዴት ነው በተለያየ ሀገር፣ አሁን ዱባይ ላይ በባለፈው የኢትዮጵያ ቀን ሲከበር በጣም ብዙ ሰው ነበር ሲያደንቀው ሲቀባበል የነበረው። በመላው ዓለም ላይ ኢትዮጵያኖች ሲወጡ ልዩ ናቸው። የተለያየ ነገር እኮ ልዩነታቸው አለ፣ ግን አንድ የሚያደርጋቸው ኢትዮጵያዊነታቸው እስከሆነ ድረስ ሃይማኖታችን ልዩነታችን እንዳለ ሆኖ ግን አንድነታችንን እንስበክ። መሬታችን ሰፊ ናት፣ ትበቃናለች። አይደለም ለእኛ ሌላንም ስደተኛ ማስተናገድ የሚችል መሬት አለን። እኛ ያነሰን ፍቅር ነውና በቻልነው መጠን ፍቅርን፣ አንድነትን፣ ሰላምን እንስበክ። እባካችሁ ኢትዮጵያኖችና ኢትዮጵያኖች ሁላችሁም አይደላችሁም፣ ከሁሉም አንዳንድ ሰዎች አላችሁ። ለራሳችሁ ጥቅም ብላችሁ ይሁን or ኢትዮጵያን ከምድረ ገጽ እንድጠፋ ፈልጋችሁ ይሁን ካፋችሁ መርዝ የሚወጣ፣ በቃ የሴጣን መደብር ወይንም የሴጣን ቤት የወጣችሁ የሴጣን ገባሪ የምትመስሉ ሰዎች አላችሁና እባካችሁ ከእንደዚህ አይነት ስራችሁ ተቆጠቡ። ዛሬ እናንተ ከአንተ አፍ ወይም ከአንቺ አፍ የሚወጣ መርዝ እዛ ጋ የሰው ሕይወት እየጠፋ ነውና፣ እዛ ጋ አገራችን እየተመሰቃቀለች ነውና፣ ኑሮ አመሰቃቅሏት፣ ኑሮ ቀቷት፣ ጦርነት ቀቷት፣ ስንቱ ወገኖቻችን በረሃብ እየተቃጠሉ፣ በፀሐይ ብርዱ እየተፈራረቀባቸው ያለምንም ቤት ያለምንም እህል ውሃ በሜዳ ላይ ፈሰው እናያቸዋለን፣ እናውቃለን። በየእያንዳንዱ ቦታ ላይ ማለት ነው። እንደገና ተጨማሪ እንደዚህ አይነት በጣም በቃ ሀይ የማይባል ነገር፣ ውድድር የሌለው ነገር በማንነት ተመቷል። የተመጣውን ይሄንን የመጣ ነገር ለምን መጣ አይባልም። Already መጥቷል፣ ተደርጓል፣ ተጀምሯል። ግን ማስከን ይቻላል፣ ሰከን ማድረግ ይቻላል። የሆነ ሆኗል። ተጨማሪ ነገር እንዳይመጣ እኛ በተለይ social media ተጠቃሚ ነን የምንል ሰዎች ከትንሽ እስከ ትልቅ አውቀንም ይሁን ሳናውቅ ከአንደበታችን የሚወጣ መርዝ ነገሮች እንጠንቀቅ። ነገ አንገታችንን ያስደፋናል። ነገ ዋጋ ያስከፍለናል። የእውነት ዋጋ ያስከፍለናል። ከመጸጸታችን በፊት ዛሬ ቆም ብለን እናስብ። ገና ቻልን፣ መናገር ቻልን፣ ገና ስልኬ ተመቸኝ፣ ገና ይሄ የፈረደበት የመዳብ ኢንተርኔት ተመቸን እያልን እየወጣን ከራሴ ጀምሮ አንበጥረቅ፣ አናውራ። ቢያንስ ሰከን ብለን የምናደርገው ነገር ቆም ብለን እናስብ። ምናልባት ስሜታዊ ሊያደርግ ይችላል። ያሉት ነገሮች ስሜታዊ ያደርጋሉ። ያሉት ነገሮች ስትናገሩ ከንዴት የተነሳ የራስን ወገን ወዳድነት ያስመስላል።
ግን አይደለም፣ ያ አይደለም። እውነቱ እየተጣራ ሲመጣ አንገታችንን ያስደፋናል። ዛሬ ይሄ የተበጠረቀ አንደበታችን ነገ እውነታው ሲወጣ ጥፋቱ የማን ነው፣ የዚህ ጎን ነው ወይንስ የዚህ ጎን ነው የሚለውን እውነታውን ስናቅ አንገታችንን ስለሚያስደፋን ነገሩ እስከሚጣራ መጮህ ላለብን ማድረግ ያለብንን ትክክለኛውን መንገድ እና እውነተኛውን መንገድ እየተከተልን እናድርግ። ድምፅ መሆንም ካለብን እናድርግ። አታድርጉ አይደለም፣ እናድርግ። ግን ትክክለኛ እስኪ የበላይ አካል አባቶችም ሆኑ ወይንም የበላይ አካል የሚናገረውን ነገር ተከትለን እንሂድ። በራሳችን ስሜት ብቻ አንነዳ። ምክንያቱም እዛ ቦታ ላይ የለም፣ የተፈጠረው ቦታ ላይ የለንም። የወሬ ወሬ ነው። ሰዎች ደግሞ ራሳቸውን እውቅና ለማሳደግ ሲሉ የተለያየ ቅንብር እያቀነባበሩ እየተለቀቀ ነው። ብዙ ሰዎች እያየን ነው። ትልልቅ ዩቱበሮች በጣም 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 ትልቅ ነገር ዝና ያላቸው፣ ትልቅ ነገር ሰሩ የተባሉት famous የሆኑ ዩቱበሮች ዛሬ መርዛቸውን እንዲህ ሰው ልጅ ላይ እንዲህ ሲረጩ እያየን ነው። ለራሳቸው ወገን እያደሉ መርዛቸውን እየነሰነሱ ነው ያሉት። ግን አይበጅም፣ በጭራሽ ሊበጁ አይችልም። ማንም ለምቶ ማንም አይጠፋም። መጥፋትም ካለ ያው ተያይዘን ነው የምንጠፋው እና ይሄ ደግሞ ተያይዞ መጥፋት ዋጋ ያስከፍለናል። ወይን አትኖርበትም ወይን አንኖርበትም። ተያይዘን ገደል እስከሆነ ድረስ እኛን እንድንኖር፣ እኛ በሰላም በፍቅር እንድንቀመጥ ከፈለግን አንድነትን መስበክ፣ ችግሩ እንዳለ ሆኖ ችግሩን በጎን ያለውን እውነታ እየተፈለገ እየተወገዘ ግን ሌላ ጦስ ከመቀስቀስ አንድነትን ቢሰብክ አንደበታችን፣ ይሄ መርዝ የሚተፋ ምላሳችን ለምንድን ነው ፍቅር መስበክ ያቃተው? ለምንድን ነው አንድነት መስበክ ያቃተው? እንዴ ምግብ ስንበላ መራርና ጣፋጩን አጣጥመን እንደምንበላ ለምን ከአንደበታችን የሚወጣ ቃል ሳጣጥመን ለምን አንናገርም? ይሄ ነገር ለዛ ሰው ሲገባ፣ ጆሮ ሲደርስ፣ በአይኑ ሲያይ ምን አይነት ስሜት ይሰማዋል? አእምሮ ውስጥ ምን ይቀረጻል? በፊት እኮ የሆነ ፊልም ኢትዮጵያ ላይ ሲተላለፍ ከ18 ዓመት በታች የሆነ ልጅ እንዳያይ፣ ልጆቻችሁ ይሄንን ፊልም እንዳያዩ ተብሎ ገደብ ይሰጠዋል። ለዛ ፊልም እውቀቱ ባይኖረኝም የሆነ ብቻ ወላጆች የሚከለክሏቸው እና የሚፈቀድላቸው ፊልም አለ ለልጆች ማለት ነው። ዛሬ ግን social media የማይጠቀም ህፃናት የለም። ኢትዮጵያ ላይም ሆነ ከስደትም ሆነ የትም ብቻ ከ18 ዓመት በታች የሆኑ ህፃናቶች ሁሉም ባለስልክ ነው። ቴክኖሎጂው ተላቋል፣ በጣም በጣም ሄዷል። እኛ ግን ከአንደበታችን የሚወጣውን ነገር ይሄንን አስበነዋል? እዛ ጋር ላለ ህፃን ምን አይነት ይቀረጽበታል ይሄ ልጅ? ዛሬ እኮ ገና ተመቸን ብለን፣ ደህና ቦታ ነው የተቀመጥነው፣ በልተን ጠግበናል ብለን or የመጣንበት አስተዳደጋችን ይሁን መበጥረቅ አይደለም፣ ማውራት አይደለም። ምናልባት ዛሬ የተከፈለው ዋጋ ተከፍሎ ሀገራችን እንደ ሀገርነቷ መቀጠሉ አይቀርም፣ ይቀጥላል። ግን ይሄንን መርዛችን ቢያንስ ለታዳጊ ህፃናቶች አናስተላልፍ፣ እናስተውል። ተመቸን፣ ስልክ ተመቸን፣ ይሄ የፈረደበት የመዳብ ኢንተርኔት ተመቸን ብለን ዝም ብለን እየወጣን አንበጥረቅ፣ አናውራ፣ ይቆጫችኋል። እውነት ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ እውነት እንመስክር። መመስከር ካቃተን ደግሞ ወይም ዝም እንበል። ዝምታ ራሱ እኮ በራሱ መልስ ነው። ዝምታ በራሱ መልስ ነው። መርዝ እየነሰነስን ከምናባላ፣ ከምናናክስ፣ አንዱን ወገን ይዘን ብቻ ከምናሾካሹክ፣ ለራሱ view ፍለጋ የሀገር ቅራቅንቦ እየመጣ ከሚያላኩስ ሰው ጋር ከምናጨበጭብ ወይን ዝም እንበል። ዝም ማለት ካቃተን ደግሞ ቢያንስ አንድነትን እንስበክ። በቃ በቻልነው መጠን ፍለጠው፣ ቁረጠው፣ ሰንጥቀው፣ አቃጥለው ከምንል አንድነትን ተዉ፣ ፍትህ ለሚለው ፍትህ እያለን ይሄ ደግሞ በዚህ ጋር አንድነትን ብንሰብክ፣ ፍቅርን ብንሰብክ ምናልባት እዛ ጋር የሚጋደል ሰው ራሱ ሰከን ሊል ይችላል። ኢትዮጵያ ላይ ከሚከፈለው ዋጋ እኮ እዚህ social media ላይ የሚናከሰው ያለው ጦርነት እኮ በለጠ። Social media ላይ ያለው ጦርነት ኢትዮጵያ ላይ ካለው ውጊያ፣ ሞትቻ፣ ግድያ፣ ቃጠሎ እዚህ ጋር ያለው በልጧል። እኔ የሚያሳዝነኝ እንዲያው እኛስ ከ18 ዓመት በላይ ያለነው እሺ፣ ከ18 ዓመት በታች ህፃናቶች ይህንን ቃላት ሲሰሙ በጭንቅላታቸው ውስጥ ምን አይነት ነገር ተቀርጾባቸው እንደሚያድጉ ብቻ ይሰቀጥጠኛል ስሰማው እኔ ራሱ። በቃ ወደፊት ለሚመጣው ትውልድ ራሱ ምን አይነት ነገር ነው እያቀበልን ያለ ነው? እውነት ሳናቅ ቀርተን ነው? ሳናገናዝበው ቀርተን ነው? ወይን ትዕቢት ይሁን ወይን ራስ ወዳድነት ይሁን ብቻ I don't know፣ አላውቅም።
ግን ከእንደዚህ አይነት ነገር እንቆጠብ። በቻልነው መጠን በሄድንበት፣ በወጣንበት፣ በገባንበት እስኪ ስለ አንድነት እንስበክ፣ ስለ አንድነት እናውራ።